ጉድ ፈላ ማለት አሁን ነው። ከባድ ውሳኔ አቶ መስፍን ወሰነ። ወይዘሮ ሜላት ደግሞ በፍጹም ሊሆን አይችልም፣ ሌላው ቢቀር እንኳን ለልጆቻችን ስንል ትዳራችንን መፍታት የለብንም እያለች ትገኛለች። ወይዘሮ ባዩሽ ደግሞ ወይዘሮ ሜላትን እያስጠነቀቀቻት ነው። ሲቀጥል ደግሞ ወይዘሮ ባዩሽ በጣም አሳሳችና እንዲሁም ከጀርባ ሁና የማይሆን ሴራ ስለምታሴር ሀንቾ ደግሞ ጠንቅቃ ስለምታቅ ሲጣርጋ አነቀቻት። ሰላም ሰላም ሰላም! ውድና የተከበራችሁ የኤልሲ ቤተሰቦች እንደምን ቆያችሁ? ለዚህ ቻይናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። በያላችሁበት ስፍራ ሰላማችሁ ይብዛ፣ ሀገራችንን ሰላም ያደርግልን። ኖላዊ ድራማ በጣም አሪፍና በጣም ምርጥና እንዲሁም በጣም አስተማሪ ድራማ እንደሆነ ሁላችንም ጠንቅቀን እናውቃለን ማለት ነው። ሲቀጥልም አቶ መስፍን ውሳኔያቸው ምን እንደሆነ የማሳውቃችሁ ይሆናል። ቀጣዩን part ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ። እናም እንደምናውቀው ሀንቾ ሁሉንም ነገር ጠንቅቃ አሁን ላይ በማወቋ ደስ ብሎኛል። ነገር ግን ወይዘሮ ባዩሽ በስተጀርባዋ ሁና እንዲሁም ደግሞ ወይዘሮ ሜላትን በስተጀርባዋ ሁና እያጠቃችና ምስኪን ሀንቾን እያሰቃየቻት ትገኛለች። አሁን ላይ ግን መቼም ቢሆን እውነት ተደብቆ እንደማይቀር በባለፈው ከሀንቾ አፍ ሁላችንም ሰምተናል። ነገር ግን አሁን ላይ ደግሞ ወይዘሮ ባዩሽን ሀንቾ ሁሉንም ነገር ስለሰማች ሲጣርጋ እያስፈራራችም እንዲሁም ደግሞ ያለውን ነገር እውነታውን ፍርጥርጥ አርጋሽ የማትናገሪ ከሆነ መቼም አልለቅሽም፣ አለበለዚያ መስቀሉና ፎቶውን እንዴት አርገሽ እንደወሰድሽ በየት አይነት መንገድ እንደተወሰደ ያለውን መረጃ ሳላስተላልፍ በፊት ሁሉንም ነገር ተናገሪ ብላ አፋጠጠቻት። ከዛም በኋላ አይ ሀንቾ እኔ የማውቀው ነገር የለም አንገቴ ልቀቂኝ ስትላትም በፍጹም ልለቅሽ አልችልም፣ ህይወቴን ታሪኬን የዘረፍሽውና አንቺ ነሽ ህይወቴን ያመሰቃቀልሽው። ስለዚህ ሁሉንም እውነታ ፍርጥርጥ አርገሽ የማትነግሪኝ ከሆነ መቼም እኔ ልለቅሽ አልችልም ብላ ሀንቾ ወይዘሮ ባዩሽን ሲጣረገቻት። አቶ መስፍን ደግሞ የወሰኑበት ምክንያት ወይዘሮ ሜላት ከዚህ በፊት ሲለማመጣትም አፈቅርሻለሁ ሲላትም ለልጆቹ ሲል በጣም ሲታገሳትም ነበረ። ነገር ግን እሷ ምን ብትሆን ጥሩ ነው፣ አይ አሁንስ አንተ አበዛከው ምናምን ምናምን ትለው ነበረ። ነገር ግን ከሷ ጭቅጭቅና ከሷ ንትርክ ብሎ ርቆ የተወሰነ ጊዜ ሲኖር ነበረ፣ ለተወሰነ ዓመታት ማለት ነው። እናም በባለፈው የሀንቾና የእርግብ የዲኤን ውጤት ምርመራ ሲካሄድ እውነታውን ለማወቅ መጥቶ ነበረ። ሜሉዬ እቀፊኝ፣ እንዴት ነሽ? ደህና ነሽ ወይ? አልናፍቅሽም ወይ ሲላትም ባክን ወደዛ ሄድ አንተ ደግሞ ህፃን ነህ እንዴ ህፃን እንደ ህፃን ህፃን ያጫውታል ስትለውም ነበረ። ነገር ግን አቶ መስፍን የሚናገረውን ንግግር በፍጹም መቀበልም ሆነ እሱ የሚናገረው ነገር ሊያስደስታት አልቻለም። ነገር ግን ሜሉዬ ብዙ ጊዜ እኔ ታግሼሻለሁ፣ ብዙ ጊዜ ስትናገረኝም ሰምቼ እንዳልሰማውና ልጆቼም እስኪጠነክሩልኝ ራሳቸውን እስኪችሉ ብዙ ታግሼሻለሁ። ነገር ግን ዛሬ ከባድ ውሳኔ ከአንቺ ጋር ልወስን መጥቻለሁ። የዛሬውን ስራ አትሂጂ፣ የምነግርሽ ነገር አለኝ። በእርግጥ ስራ ለመስራት በጣም ጥረት እንደምታረጊ በስራሽ እንደማትደራደሪ አውቃለሁ። አሁን እባክሽን ቁጭ በይና የምነግርሽ ነገር አለ አላት። ምንድን ነው እሱ መስፍን፣ የምትናገር ከሆነ ተናገር፣ ልክ እንደ ሕፃን ልጅ አያድርግህ ስትለውም እንዴ ምን ለማለት ፈልገሽ ነው? ከዛም አቶ መስፍን ወይዘሮ ሜላትን ምን ለማለት ፈልገሽ ነው? ለቁም ነገር ነው የፈለግኩሽኝ ሲላትም አንድ ጊዜ ቁጭ በይ ብዙ ደቂቃ ማንፈጅም አላት። ለምን ፈለግከኝ? በሰላም ነው ስትለው አዎ በሰላም ነው አላት። ከዛም በኋላ ወይዘሮ ሜላትም ተቀመጠች። ከተቀመጠች በኋላ ያለውን እውነታ ነገራት። እሱም ምንድን ነው እኔ ዛሬ ከባድ ውሳኔ የወሰንኩበት ምክንያት ብዙ ጊዜ ከዛሬ ነገ ትመለሻለሽ ብዬ ሁሌም በተስፋ አስጠብቅሽ ነበረ። ይህን ሁሉ ዓመታትንም ሌላ ቦታ ያስቆጠርኩት ከነገ ዛሬ ጸባይሽ ከተሻሻለ ብዬ ነበረ። ነገር ግን አንቺ እዛው ነሽም ያው ነሽም። ስለዚህ ከአንቺ እኔ ፍችን እፈልጋለሁ፣ መፋታት እፈልጋለሁ። እኔ ከአንቺ ጋር life ም ሆነ በትዳር መልኩ መቀጠል አልችልም ሲላት በጣም ደነገጠች። ራሷን ሳተች፣ ማመን አቃታት። ምን አለችው? አዎ ሰምተሻል፣ በቃ መፋታት ነው የምፈልገው። ከአንቺ ጋር እኔ ትዳሬ መቀጠልም አልፈልግም። ምክንያቱም ያን ሁሉ ብዙ መስዋዕትን እኔ ከፍዬ ከአንቺ ጋር ለመኖር ብወስንም ያው ነው፣ ታጥቦ ጭቃ ነው። አንቺም ያው ነሽ፣ መቼም ልትረጅኝ የምትሺ አይነት ሰውም ስላልሆንሽ፣ ስለዚህ ጊዜን ዝም ብዬ ማቃጠልም እኔም አልፈልግም። እናም አሁን ላይ ያንቺ እናት የኔ እናት ናት። የእኛን ችግር መስማት ስላለባት ሁሉንም ነገር ልጆቻችንም እናትሽም ከሰማች በኋላ እንፋታለን አላት ማለት ነው። እናም ስልክ ደውሎ ለወይዘሮ ሜላት እናት ተናገረ። የወይዘሮ ሜላት እናት ደግሞ መስፍን በሰላም ነው ወይ? ይህን ሁሉ ዓመታት ኖረከማ እንደዚህ ማለት ጥሩ አይደለም፣ ፍቺ እኮ ጥሩ አይደለም፣ ልጆቻችሁ ምን ይላሉ ብላ ስታናግረውም የወይዘሮ ሜላት እናት አይ ችግር የለውም ልጆቻችን እኮ ትልቅ ሆነዋል፣ ያላነሰ ብዙ ዓመታትንም በሰው ሀገር በምኖርበት ሰዓት በዛን ሰዓት ራሱ የት ነው ያለህ ብላ አንድ ቀን ጠይቃኝ አታውቅም። አሁንም ቢሆን እኔ ግን አፈቅራታለሁ፣ እሷ ግን ለእኔ ምንም አይነት ቦታ የላትም። ያ ማለት ደግሞ እኔም የራሴን life እና እሷም የራሷን life ብትኖር ይሻላል ዝም ብለን ከምንቀጥል ግልጹን እኔም ተናግሬ ፍቺውን ጠይቂያት ከዛም በቃ እሷም የራሷን ህይወት እኔም የራሴን ህይወት መኖር ነው የምፈልገው። እንደ ድሮ ዝም ብዬ እኔ ሁሉንም ነገር ችዬ ተቋቁሜ የማልፍበትም ኃይልም የለኝም አለና ለወይዘሮ ሜላት እናት ሲናገር፣ ከዛም በኋላ እናትየው ደግሞ ተረጋጋ፣ እኔ ሳልመጣ ምንም ነገር እንዳይፈጠር አቶ መስፍን አለችው። መስፍንም እሺ አለ። ከዛም በኋላ በድጋሜ ወይዘሮ ሜላት ክላሱ መጣችና መስፍኔ እንደው ለልጆቻችን ስንል ለምንድን ነው ትዳራችንን የማንቀጥለው ስትለውም አይ ይሄ ያበቃለት ነገር ነው፣ ምክንያቱም አንቺ መቼም አትቀየሪ፣ መቼም አትለወጪም፣ ምንም አይነት ቦታ ለእኔ እንደሌለሽ በደንብ አድርጌ ነው የማውቀው። ብዙ ጊዜ ታግሼሻለሁ። እኔ እንደዛ እያፈቀርኩሽ እየወደድኩሽ ለአንቺ ስል ብዙ መስዋዕትንም ከፍያለሁ ከፈጣሪ በታችም ዛሬ ላይ እዚህ ደረጃም አብረን ደርሰናል። እንዲሁም ደግሞ በጣም በብዙ ረድቼሽ ነበረ፣ ግን አንቺ በምንም አልቆጠርሽኝም። ስለዚህ አንቺ ለእኔ አትሆኝኝም። ስለዚህ የራስሽን ህይወት መምራት ትችያለሽ አላት ማለት ነው። ወይዘሮ ባዩሽ ደግሞ ልታስታርቃቸው ብትሞክርም አይ አሁን ላይ የምናገረውን ንግግሬን ራሱ እኮ አይሰማኝም ስትልም ወይዘሮ ባዩሽ ደግሞ ተናዳ ወይዘሮ ሜላትን ስታስጠነቅቃት ነበረ። ምን ከዛ ወይዘሮ ባዩሽ ወይዘሮ ሜላትን ምን ብትል ጥሩ ነው? ምን አስበሽ ነው አንቺ? አቶ መስፍን እኮ ላንቺ የሚጨክን ልብ የለውም። በጣም እኮ ነው የሚወድሽ፣ በጣም እኮ ነው የሚያፈቅርሽ ሲላት፣ አይ የኔ ነገርማ እንዳበቃለት እኮ ነገረኝ። ስለዚህ በቃ እስኪ አንቺ አናግሪውና እሺ ካለሽ ምናምን ስትል ከዛ ወይዘሮ ባዩሽ ጡል ጡል እያለች ሄዳ ልታስታርቃቸው ስትሄድ አንቺ በእኔና በሜሉ ትዳር ምንም አያገባሽም ብሎ አባረራት ማለት ነው። ሲያባረራት ወይዘሮ ሜላት faint ነቅላ፣ ቆይ እንዴ ለምንድን ነው ያባረርካት? ለዛውም እኮ አንድ ጓደኛዬ ናት የምወዳት የማከብራት። ግን እኮ ወይዘሮ ባዩሽ እኮ ለወይዘሮ ሜላት ጉድጓድ እየቆፈረች ነው። አንደኛ ትክክለኛ ልጇ ሀና መሆኗን እያወቀች እርግብን በእርግብ አልፋ ለመጠቀም እና በእርግብ አልፋ እርግብን ልጃቸው ያልሆነችው ልጃቸው ናት ብላ እርግብ ለወይዘሮ ባዩሽ አክስቷ የእህቷ ልጅ ናት። ለዛ ነው አክስቴ የምትለው የእህቷ ልጅ ናት እርግብ። እና እርግብን እዛ ቤት ያስገባችው የወይዘሮ ሜላትን ባህሪ ወይዘሮ ባዩሽ ጠንቅቃ ታውቃለች። በደንብ አድርጋ ነው የምታውቀው። እና በደካማ ጎኗ ገብታ እርግብን እዛ ወስዳ አስገብታት መረጃውን ደግሞ ከነ ሀና ቤት የሀናን ታሪክ ሰርቃ ልጅሽ ናት እርግብ ብላ ወስዳ አስገባቻት። ወስዳ ያስገባችው ሳያንስ ደግሞ አሁን ደግሞ በእርግብ ለእርግብ የሚሰጣትን ገንዘብ እሷ እየተጠቀመች ነው፣ ከጀርባ ሁና ማለት ነው። ጉድጓድ እየቆፈረች ነው ለወይዘሮ ሜላት በደካማ ጎኗ ገብታ። ወይዘሮ ሜላት ደግሞ ይህን ተንኮል አታውቅም፣ ይህን ሴራ አታውቅም። አንድ ጓደኛዬን ለምን ታበሳጭብኛለህ ምናምን ብላ ስትጨውበት፣ አቶ መስፍን ደግሞ ስሚ አላት። እንደ ወይዘሮ ባዩሽማ በመጀመሪያው ቢሆን ኑሮ እስካሁን እኔና አንቺ እንኳን ልንወልድ ይቅርና ትዳራችንን ባልቀጠለ ነበረ። እስከ ዛሬ የቆየው በፈጣሪ ፍቃድ ነው እኔና ያንቺ ትዳር። ስለዚህ በጣም ችዬሻለሁ፣ በጣም ታግሼሻለሁ። ከአሁን በኋላ ግን ዓይንሽን ማየት አልፈልግም። ለአንቺ ያለኝ ፍቅር እዚህ ጋር አብቅቷል። ስለዚህ ፍቺ ይፈልጋል ብሎ ደግሞ ደጋግሞ ነገራት ማለት ነው። እናም በስተመጨረሻ ይገርማል ግን አሁን ላይ ማለት ነው የሚገርማችሁ ነገር አሁን ላይ ወይዘሮ ሜላት በጣም ግራ ተጋብታለች። ወይዘሮ ባዩሽም ልታስታርቃቸው ነበር ሄደችው፣ ግን አልተሳካም። የሚገርማችሁ ነገር አልተሳካም ማለት ነው። እና አልተሳካም ጭራሽ እንደ ውሻ እኔ ይገርመኛል የምር አባረራት እንጂ ምንም አይገባሽም፣ በእኛ ህይወት አንቺ አትግቢ ብሎ አሽቀንጥሮ ከቤት አወጣት። ሀንቾ ደግሞ በጣም faint ነቅላም ስለነበረ ስለ ሀንቾ ስትሪና ስለ መስቀሉ ስታወራ ሀንቾ ሰምታ ሲጣርጋ ነቀቻት። ያለውን ጉድ ሁላ አወጣልሻለሁ፣ አለበለዚያ ማነው ፎቶዬንና መስቀሉን ትመልሻለች ስትላትም እኔ ስለ መስቀልም ስለ ፎቶም የማውቀው ነገር የለም፣ ግን አንገትሽ ላይ ያየሁት መስቀል አይቼ አናገርኩሽ፣ ስለዚህ ምንም የማውቀው ነገር የለም ብላ ወይዘሮ ባዩሽ ወተወተች ማለት ነው። እውነት መቼም ቢሆን ተደብቃ አትቀርም። ለዛሬ ይዤ የመጣሁት ቪዲዮ ይሄን ይመስላል። Like፣ share፣ subscribe አድርጉ። እንወዳችኋለን። ተመልሰን እስክንገናኝ bye bye።